ከእነሱ ጋር መስገድ ግዴታቸው ነው። ሰዓት ሲደርስ ምንም አይነት ስራ ቢኖርም አስቁማ ነው እንትን የምትለን የምታሰግደን ማለት ነው። እኔ ቆልፌዋለሁ ብዬ ያሰብኩት በር በምን እንደተከፈተለት አላውቅም። ብቻ ድንጋጤ ሰውነቴን የሆነ በቃ ውርር ነው ያደረገው። ምክንያቱም አንደኛ ጸሎት የማደርግበትን ሁሉንም ነገር አይቶታል፣ ክፍሉን አይቶታል። እስከ ዛሬ እንግዲህ እኔ የእነሱ እምነት ተከታይ እንደሆንኩኝ ነው የሚያውቁት። እኔ አንድም ቀን እንደዚህ እንዲጠረጠሩ አድርጌ አላውቅምና ሲሂር ነው የምታመልኪው ምናምን ብሎ በጣም በቃ ተናገረኝ። ለካ እሱ ነው የምታመልኪው ምናምን አለኝ። በጣም በቃ ጮኸብኝና ስትመጣ እነግራታለሁ አይነት ነገር ማለት ነው። እነሱ ይመለሱ ብቻ ከመሽቶ በነጋ ቁጥር እነግራታለሁ፣ ያለበለዚያ አብረሽኝ ተኚ እያለ ለማስፈራራት ነበር ለካ ዝምታውን የመረጠውና በቃ ሰላሜን አሳጣኝ ማለት ነው። ከፎቅ ላይ ተወረውረኛለሽ ብዬ ነበር ስጠብቅ የነበረውና ከባድ አይነት ፈተና ነው የሆነብኝ። የቤተሰቤን ህይወት ለመቀየር ስወጣ እኔ እንደዚህ አይነት ነገር በህይወቴ ላይ ያጋጥመኛል ብዬ አላሰብኩም ነበር። ብቻችንን የመሆን አጋጣሚ ብቻ ነው የሚፈልገውና በጣም እንትን አለኝ ታገለኝና ነገርኳት ማታ ላይ ለእሙ እንደዚህ እንደዚህ ነውና ምንድን ነው ማለት ከዚህ በፊት አንቺ የገጠምሽ ነገር ካለ እና በምን መልኩ ደግሞ እንደምታልፊው ብዬ ጠየኳትኝ። ወይስ ደግሞ ለማዳም መናገር አለብኝ ምናምን ስላትኝ በፍጹም አለች። እዚህ ከባድ ነው፣ በህግ እንትን ይባላል የሚባልበት አይነት ሀገር አይደለም። ነገሮች ተገላቢጦሽ ሆነው አንቺ ላይ ነው የሚደፈደፈው። ማለት አንቺ እንዲህ ስላሳየሽ ሆኖ አንቺ ፊት ሰተሽ ሆኖ እንደውም አንቺ ነሽ ያስቸገርሽው ተብሎ ቤተሰባቸውን ነጻ አውጥቶ አንቺ ላይ ነው የሚደፈደፈው ነው ያለችኝ። እና እንደውም እሷ ከእሱ ጋር እንደምትተኛ ነበር የነገረችኝ። ምግብ የሚሰራበት kitchen ነበርኩኝና እኔና እሱ ብቻ ነበር ቤት ውስጥ የዋልነው የነበረው እና ወደ kitchen ቀጥ ብሎ መጣ ማለት ነው። በቃ ይሄ እንደለመደው ጾታዊ ትንኮሳ ምናምን ጀመረና ምሰራውን ትቼ እየሮጥኩኝ ወደ ክፍሌ ገብቼ ቆለፍኩ ማለት ነው። እና በጣም በቃ ይጮሃል፣ መጥቶ በሩን እየደበደበ ይናገረኛል። ዛሬ በቃ የመጨረሻ ማለት እስካሁንም አዝኜልሽ ነው ዝም ያልኩት የነበረው፣ እኔ እንደተረዳሁሽ አንቺ ደግሞ ለእኔ የማትረጅኝ አይነት ከሆነ ዛሬ የመጨረሻ ነው እና ደግሞ በሩን በቃ ይሄ ሰብሮ መግባት አቅቶኝ አይደለም አይነት ምናምን ነገር ሲለኝ በጣም ነው የፈራሁት። በቃ ማለት አማራጭ እንደሌለኝ እንግዲህ ወይ ዛሬ ወይ ሬሳ ይወጣል ወይ ደግሞ ከእሱ ጋር የመተኛት ሁለት አጣብቂኝ አይነት ነገሮች ውስጥ ነበር የነበርኩትና ምንም አማራጭ ስለሌለኝ በቃ ቀጥ ብዬ ሄጄ በሩን ከፈትኩለት ማለት ነው። ምክንያቱም ከህይወቴ አይበልጥም፣ ቢያንስ ለእናቴ አይምሮዬንም አካሌንም ሁሉንም ነገር ለእሷ ሰውቼ በህይወቴ ብቆምላት ይሻላል ብዬ ከማሰብ አንጻር ሌላ አማራጭ ስለሌለኝ እንደነገርኳችሁ ፓስፖርት ያለው እነሱ ጋር ነው እና በጣም ታገለኝ። በጣም እየታገለኝ ሼልፉን በእግሬ ነክቼው ነበርና የመብርሃን የእመቤታችን ውዳሴ ማርያሟ መጽሐፍ ከላይ ወርዶ እላዩ ላይ ያረፈ ማለት ነው ጀርባው ላይ እና በጣም እየታገልኩት ስለነበረ የመብርሃን ውዳሴ ማርያም ወርዶ ጀርባው ላይ ነው የተቀመጠው። ከዛ እንግዲህ የመብርሃን ተአምር የተገለጸው ይህ ቀን ነው ማለት ነው። ሰላም ወንድሜ፣ በመጀመሪያ ፈጣሪ ያክብርልን። ያው የእመቤታችን ቅድስት ድንግል ማርያም በሕይወቴ ላይ ያደረገችልኝን ድንቅ ምስክርነት ለሌሎቹ ለእህት ወንድሞቼ ያስተምራል ብዬ በማሰብ ፈቃደኝነትን ስጠይቅህ ፈቃደኛ ሆነ ስለሰጠኝ እግዚአብሔር ያክብርልን። ያው ድምፄ ብዙም ላይሰማችሁ ይችላል፣ ያለሁበት ቦታ እንዲህ record ለማድረግ የሚመች ስላልሆነ ነው። ስሜ እንኳን ለጊዜው የቆያችሁ። ያው እንግዲህ እኔ ተወልጄ ያደግኩትኝ በሰሜን ሸዋ ዞን ማጀቴ ገምዛ ውስጥ ነው። ትንሽዬ መንደር ናት። ያው ብዙም ስለ ልጅነቴ እንኳን የምነግራችሁ የትውስታ ነገር የለኝም። ግን ለቤታችን አራተኛ ልጅ ነኝ። አራተኛ ልጅ ስላችሁ ያው ሴት እኔ ነኝ። ከኔ በላይ ያሉ ሶስቶቹ ደግሞ ወንዶች ናቸው። ስለዚህ ያው ጊዜዬን ማለት እዚህ ሳውዲ እስከምመጣ ድረስ ያለውን እኔ ነበርኩኝ ቤት ውስጥ ያሉትን ስራዎች የምሰራው የነበረው። እናቴ ትንሽ ህመሞች በጣም ያዳክሟት ነበር እና እኔ ነበርኩኝ አብዛኛውን ስራ ቤት ውስጥ የምሰራው የነበረው። እና ያው የሆነ አካባቢ የሆነ ወቅት ላይ ወደ ስምንተኛ ክፍል ላይ ነበርኩኝ ወደዚህ ወደ ሳውዲ ለመምጣት የወሰንኩበት ጊዜ ማለት ነው። እና ስምንተኛ ክፍል ላይ አጋጣሚ ውጤት አልመጣልኝም ነበረ።
ቤት ውስጥ ክረምትን በቃ ቤት ውስጥ ነበር የማሳልፈውና የእናቴን ህመም በቃ አጠገቧ ላይ ሆኜ ስለማይ ስለምረዳ በጣም ታሳዝነኝ ነበረ። ማለት ኑሮ እንዲህ የተሻለ ሁኔታ ላይ አልነበርንም። እንዲህ እሷን ለማስታመም ገንዘብ አውጥቶ እንትን ለማለት የሆነ አለን የምንባል ሰዎች አልነበርንም በጊዜው። እና ምን አሰብኩኝ፣ በቃ ያው አንደኛ ውጤት አልመጣልኝም፣ በዛ ላይ ደግሞ በጣም እንደዚህ እናቴ እየታመመች እስከ መቼ የሚል የልጅነት አይምሮ ምን አሳሰበኝ፣ በቃ አካባቢያችን ላይ እኔ የማውቃቸው እህቶች ነበሩኝ እንዲህ ወደ ሳውዲ ስደት ሄደው ከዛ ቤተሰቦቻቸውን የተሻለ ህይወት ላይ ማለት የዚህን ያህል እንዲህ የተለየ ባይሆንም በቃ ብቻ ከነበራቸው ህይወት ወደ ተሻለ እንትን ያሉ የደረሱ ጎረቤቶች አካባቢ ላይ የሚኖሩ ሰዎችን አቅ ነበርና እሱን በማሰብ እንደዚህ በቃ መሰደድ አለብኝ የሚለውን ውሳኔ ወሰንኩት። ክረምት ላይ ማለት ነው፣ ውጤት ያልመጣልኝ ሰዓት ላይ ነበርና አማከርኩኝ እንደዚህ አባቴን፣ በቃ እናቴ እንደምታያት ነው፣ ኑሮም እንደዚህ ሆኖ፣ ስለዚህ እነ እከሌ ሄደው ቤተሰባቸውን ህይወት እንደለወጡት እኔም በቃ የራሴን ድርሻ እንትን ማለት አለብኝና በቃ በምችለው አግዘኝና ወደ ሳውዲ ላከኝ አልኩት ማለት ነው። እና አባቴ በወቅቱ ምንም አልተቃወመኝም። ምክንያቱም አካባቢ ላይ የነበረውን ሁኔታ የሚያየውም ነገር ስለነበረ ብዙም ተጽዕኖ አልፈጠረብኝም። እናቴ ግን ያው እናት ናትና በዛ ላይ ደግሞ አንድ ሴት ልጇ ነኝ እና ብዙም እኔ የመሄድ ፍላጎቴ ላይ ደስተኛ አልነበረችም። እና ያው በቃ የሆነ ሆኖ እንድመጣ ተወሰነ ማለት ነው። ከዛ ወደ አዲስ አበባ መጣሁኝ። አዲስ አበባ አጋጣሚ የአባቴ የአክስት ልጅ ነበረች፣ በጣም መልካም ሰው ነበረች። እሷ ጋር ለአንድ ሳምንት አስጠግታኝ ተቀመጥኩ እሷ ጋር ማለት ነው። እና ቢያንስ የ process ኡ ሂደት እስከሚያልቅ ድረስ ለመሄጃም ደግሞ አንዳንድ ነገሮች እንዲያስፈልጉኝ ተብሎ በሰው ቤት ሰራተኝነት እዛው አዲስ አበባ ማለት ነው እንድኖር ማለት በስራ እንድቀጥል ተፈለገልኝና ሰው ቤት ገባው ማለት ነው። የገባሁበት ቤት በጣም በቃ መልካም ሰዎች ነበሩ። እንዲህ የሰው ባህሪ ያላቸው ሰዎች ነበሩና እነሱ ጋር ወደ 4 ወር ምናምን እየሰራሁኝ ነበረ የቆየሁትኝ። እና ያው በደላላ የሚሄድን ከባድ ሁኔታ ታውቁታላችሁ፣ እዚህ ሳውዲ የመጣችሁ ማለት ነው። በጣም ከባድ ነበር የነበረው process ኡ ተጀምሮ እስከሚያልቅ ድረስ ያለው ውጣ ውረድ። በዛ ላይ ደግሞ ደላሎች እንደምታውቁት ብር በቃኝ አይሉም እና ፈጣሪ ይመስገን የነበርኩበትን ቤት አግዘውኝ መጣ ማለት ነው። 4 ወር ነው የሰራሁት እነሱ ቤት። ከ4 ወር በኋላ ነው ወደዚህ የመጣሁትኝ ወደ ሳውዲ። ሳውዲ እንዳረፍኩኝ አሰሪና አንድ የኢትዮጵያዊ ሴት ነበረች መጥተው የተቀበሉኝ የነበረው። ደስ የሚል አቀባበል ነበር ያደረጉልኝ። ያው የሀገሬም ልጅ ስለነበረች አንድ ላይ አብረው መጥተው ነው የተቀበሉኝ። ከዛ አሰሪ ቤት ማዳም ቤት አብረን ሄደን እና ጠየኳትኝ ምንድን ነው ምናምን ማለት ያለውን ሁኔታ ምናምን ጠየኳትኝ። የቡታጅራ ልጅ ነች አጋጣሚ እመቤት ትባላለች። የቤቱ አገልጋይ ነበረች። እሷም እኔ የሄድኩበት ቤት ማዳሜ እሷንም ቀጥራት ነበር ማለት ረጅም ዓመት እነሱ ቤት ስታገለግል ነበርና አጋጣሚ ወደ አዲስ አበባ መመለሻ የኮንትራቷ ጊዜ ስላለቀ እና እሷ ስትሄድ ተተኪ ስለሚፈልጉ እስከዛ ድረስ ያው ባለው 3 ወር ውስጥ እኔን ማሳየት ያለባትን መገንዘብ ያለብኝን እንድታሳየኝ ነው ቀደም ብለው ከ3 ወር በፊት እኔን እዛ ቤት ውስጥ ያስገቡኝ። እና እሙ በጣም መልካም ሰው ነበረች ለእኔ። ያው በሃይማኖት አንገናኝም ነበር። እሷ የፕሮቴስታንት እምነት ተከታይ ነበረች። እኔ ደግሞ የኦርቶዶክስ እምነት ተከታይ ነኝ። እሷ ቡታጀራ ናት፣ እኔ ደግሞ እንደነገርኳችሁ ማጀቴን የተወለድኩትኝ። ያው ግን ሀገራችን አንድ ያደረገን ነበር፣ ቋንቋችን አንድ ያደረገን ነበር እና በብዙ ነገር እንስማማ ነበር። እና ያለውን ሁኔታ ደግሞ የምግብ አሰራር፣ ቤት አጸዳድ እንዴት እንደሆነ እያንዳንዱ ነገር ታሳየኝ ነበረ። እና እሷ እስከምትሄድበት እስካለው 3 ወር ድረስ ቋንቋም ብዙም አልተቸገርኩም። ምክንያቱም እሷ እያንዳንዱ ነገር እንትን ትለኝ ነበረ። በነገራችሁ ላይ ቤቱ እጅግ በጣም በቃ የሆነ ሰፋፊ ክፍሎች ያሉት እና G+3 ነበረ የነበረው ቤታቸው። አድካሚ የሆነ ቤት ነው። ቤት ነው ስላችሁ የሚኖሩት ስድስት ናቸው። በእርግጥ ማዳም አለች፣ የማዳም ባል አለ፣ ከዛ ሶስት ልጆች አሏት እና የማዳም ወንድምም አብሯቸው ነው የሚኖረው። ምግብ በጣም ብዙ አይነት ነበር የምንሰራው። ለሁለት እንኳን ሆነን የምንቸገርበት ጊዜ አለ። ማለት እኛ ምግቡን ሰርተን ሳንጨርስ የመብያቸው ሰዓት ይደርስብን ነበርና በጣም እንቸገራለን። ቤቱም እንዳልኳችሁ በጣም ከባድ ነው እና ቤቱም የሚጸዳው ደግሞ ቀን በቀን ነበር። ማለት ያለ አዘኔታ ያንን የሚያክል ቤት ቀን በቀን ነበር የሚያጸዱን። በተለይ እኔ ገና በቃ ትንሽ ቀን ማለት ከገባሁኝ 2 ሳምንት ምናምን ጀምሮ በጣም በቃ ሰውነቴ ይሄ ድካም እያዛለው በጣም ተቸግሬ ነበረ። ያውም እሙ ከእሷ ጋር እየተረዳዳን በጣም ከባድ ነበረ የማሳልፈው ጊዜ። ምግባቸውን መልመድ በጣም ተቸግሬ ነበረ። እሷ ለ3 አመት እንዴት ችላ ብቻዋን ስትሰራ እንደነበረ ሳስበው በጣም ይገርመኛል። ማለት በጣም ከባድ ነው። እዚህ ያላችሁ እህቶቼ ታውቁታላችሁ። እንኳን አይደለም አንድ ብቻ ሁለት ሆናችሁ ብቻችሁን መስራት በጣም ከባድ ነው። ማለት እያንዳንዳችሁ ጋር ያለ ነገር ይመስለኛል ይሄ። እና ልጆቹ ያው ትምህርት ቤት ነው የሚውሉት። የማዳም ባለቤት ደግሞ የት እንደሚሰራ እርግጠኛ አይደለሁም፣ ግን እንዲህ ወደ ሌላ ሀገር እየዞረ የሚሰራ ይመስለኛል። ያው በብዛት ቤት ውስጥ አይውልም። በሳምንት አንድ ቀን፣ በ15 ቀን አንድ ቀን ምናምን ነው የሚመጣው። ብቻ እስካሁን እንግዲህ ፈጣሪ ይመስገን ብዙም እሙ ስላለችልኝ እመቤቴም እየረዳችኝ። በነገራችሁ ላይ ልክ እኔ ከሀገሬ ስወጣ የእመቤታችንን የቅድስት ድንግል ማርያምን ስዕል አድኖ በትንሿ የምትሸጣለች እሷን ይዤ ነው የመጣሁትኝ። ከእነሱ ጋር መስገድ ግዴታችሁ ነው። ሰዓት ሲደርስ ምንም አይነት ስራ ቢኖርም አስቁማ ነው እንትን የምትለን የምታሰግደን ማለት ነው። ይህንን እንግዲህ የተማርኩትኝ ያው እሞ ከኔ ቀደም ብላ ስለመጣች ሁሉንም ነገር ስለምታውቅ እሷ አስተምራኝ ነበርና የእስልምና እምነት ተከታይ እንደሆንኩ ነው የሚያውቁት ሙሉ ቤተሰቡ ማለት ነው። ማዳምም የገባው ቀን ነበር እንደውም የጠየቀችኝ እና እኔ የእስልምና እምነት ተከታይ ነኝ ምናምን ብያት ነበር። እንደዛ በይ ስላለችኝ የገባው ቀን ሌሊቱን ሙሉ አልተኛንም ማለት ይቻላል፣ እንዴት እንደሚሰገድ ምክንያቱም በነጋታው ስገጂ እንደሚሉኝ ስለምታውቅ እሷ ስታሳየኝ ነበር ያደር ነው። እና እንዳልኳችሁ የእመቤቴም ጥበቃዋ እርዳቷም ከእሷ በታች ደግሞ እሞም አጠገቤ ስላለችልኝ ትንሽ አልፎ አልፎ አሁን እየገጠመኝ ያለው ችግር ምንድን ነው? ያው እንደነገርኳችሁ ልጆቹ ትምህርት ቤት ነው የሚውሉት፣ ሶስቱም ልጆች ማለት ነው። ባለቤትየውም በሳምንት በ15 ቀን ነው የሚመጣውና ያው ማዳም ገበያ መሄድ ስትፈልግ እሙን ነው በብዛት ይዛት የምትሄደው። እኔ እስካሁን አብሬያት የሄድኩበት ገጠመኝ የለኝም። እና ያው ቤት ውስጥ የምንቀረው እኔና የማዳም ወንድም ነውና ብዙም ያው አስተያየቱን ምናምን ሳይ እንዲህ ማለት እቤት ውስጥ ማዳም ካለች ወይ ደግሞ እሙ ስትኖር ምናምን የሚያሳየው ይሄ አኳኋንና ልክ ባዶ ቤት ሲሆን እኔ እና እሱ ብቻ ስንቀር ደግሞ ትንኮሳዎች ምናምን አሉ እና እነሱ ሰላም ነስተውኛል። ብቻችንን የመሆን አጋጣሚ ብቻ ነው የሚፈልገውና እሱ በጣም በቃ ሀሳብ ሆኖብኛል። እንደውም የሆነ ጊዜ ከእሙ ጋር እንደዚህ ገበያ ሄደው ከማዳምና እሙ በጣም እንትን አለኝ ታገለኝና ነገርኳት ማታ ላይ ለእሙ እንደዚህ እንደዚህ ነውና ምንድን ነው ማለት ከዚህ በፊት አንቺ የገጠምሽ ነገር ካለ እና በምን መልኩ ደግሞ እንደምታልፊው ብዬ ጠየኳትኝ። ወይስ ደግሞ ለማዳም መናገር አለብኝ ምናምን ስላትኝ በፍጹም አለች። እዚህ ከባድ ነው፣ በህግ እንትን ይባላል የሚባልበት አይነት ሀገር አይደለም። ነገሮች ተገላቢጦሽ ሆነው አንቺ ላይ ነው የሚደፈደፈው። ማለት አንቺ እንዲህ ስላሳየሽ ሆኖ አንቺ ፊት ሰተሽ ሆኖ እንደውም አንቺ ነሽ ያስቸገርሽው ተብሎ ቤተሰባቸውን ነጻ አውጥቶ አንቺ ላይ ነው የሚደፈደፈው ነው ያለችኝ። እና እንደውም እሷ ከእሱ ጋር እንደምትተኛ ነበር የነገረችኝ። እና ያ ነገር ዛሬ እኔ ህይወት ላይ ነገ ከነገ ወዲያ ደግሞ እኔ ህይወት ላይ እንደሚያጋጥመኝ የታወቀ ነው። እና በጣም በቃ እሱ ሰላም ነስቶኛል በጣም። ወይ ደግሞ ነገ ማዳም እንዲህ shop እንወጣለን ስትላት ለእሙ የሆነ የሚሰማኝ ስጋት ውስጥ የሚከተኝ ሀሳብ ምንድን ነው? በቃ ልጁ በምን ሰዓት እንደሚያጠቃኝ፣ ምክንያቱም በቃ አስተያየቱን ምናምን አውቀዋለሁ፣ እረዳዋለሁ፣ የሚያሳየኝን ሁኔታዎች። ብቻችንን አሁን እኔ ወይ kitchen ስሆን ድንገት ከመጣ ብቻ የሆነ በቃ አለ አይደለ፣ መቼስ ሴቶች እህቶቼ እንደዚህ አይነት ፈተና ውስጥ ያላችሁ ታውቁታላችሁ። በጣም ከባድ ነው። እንደውም ማዳም ስትኖር በጣም በቃ ዝም ያለ ጨዋ የማይናገር አይነት ልጅ ነው የሚሆነው። የፈለገ ገፍቶ ቢመጣ ለእሷ እንደዚህ እንደዚህ ነው ብሎ መናገር እንደማይቻል፣ ምክንያቱም አንደኛ ፓስፖርት ያለው እሷ ጋር ነው። ስልክ ተደውሎ ቤተሰብ ማናገር አይቻልም። በጣም ከባድ ሰው ናት። ማለት ይሄ በቃ እንዴ ልበላችሁ፣ ሰው ሆኖ የሰው ስብዕና የሌለው ሰው አለ አይደለ? በቃ እንደዛ ናት። በረባ ባረባው የምትጨቃጨቅ አይነት ሴት ናት። እና እንኳን እንደዚህ አይነት ትልልቅ ምክንያቶችን አግኝታ ይቅርና በቃ የሆነ ውሃ ቀጠነ ለምን ወተት ነጭ ሆነ ብላ የምትጨቃጨቅ አይነት ሰው ናት። እና እጅግ በጣም ክፉ ሰው ናት። እኔ እንደውም ፈጣሪን የማመሰግነው እሙ በመኖሯ ነው። ምክንያቱም የቤቱን ትልልቅ ድርሻዎች የምትወጣልኝ እሷ ስለሆነች ችግሮችም ሲመጡ ወይም ስህተት ሲመጣ እሷ ላይ ነው በቃ እንትን የምትልባትና ነገ እኔም እንደዛ መሆኔን ሳስብ በጣም ይከብደኛል። ምክንያቱም አሁን ላይ እሷ በጣም ረጅም ጊዜ እንግዲህ አብራችሁ ኖራለች እንደነገርኳችሁ፣ ግን ባህሪዋን መለየት ሁላ አትችልም። ዛሬ ሰው ናት ስትባል ነገ አውሬ የምትሆን ሰው ናት። ነገ ደግሞ አውሬ ናት ስትሏት በቃ መላክ ሆና የምትቀርባችሁ አይነት ሰው ናት። እና ብቻ በጣም ከባድ የሆነ ባህሪ ያላት እና ለእሷ ደግሞ እንደዚህ ነው ወንድምሽ እንደዚህ እያደረገ ነው ተብሎ መንገር በጣም በጣም ከባድ ሁኔታ ውስጥ ነው እኛን የሚከተንና በቃ ያለውን ነገር ቀለል አድርጎ ማየት፣ ከዛ ደግሞ በጣም ገፍቶ ከመጣ ያለው አማራጭ ከእሱ ጋር መተኛት እንደሆነ እሙ ትነግረኝ ነበር። ገጠር ላይ ትቻቸው የመጣሁትን ቤተሰቦቼን፣ እናቴን፣ አባቴን፣ ሶስቱን ወንድሞቼን እያሰብኩኝ ተግቼ መስራት እንዳለብኝ ነበር የምትነግረኝ። ያለውን ነገር ተቀብሎ ብቸገርም ቢደላኝም ቢያንስ ኮንትራቴን እስክጨርስ ቤተሰቦቼም እስኪያልፍላቸው ድረስ አንገቴን አቀርቅሬ መስራት እንዳለብኝ የወሰንኩበት ጊዜ ነበረ። ምክንያቱም በቃ ምንም አማራጭ የለም። ግን በቃ የእውነት በጣም ከባድ ነው። እዚህ ሀገር ላይ የምትሰሩ ሴቶች እህቶቼ ታውቁታላችሁ። በተለይ ራሳችሁ ጥቃት ደርሶባችሁ ጥቃት ደርሶብናል ብላችሁ ለመናገር ስታስቡ ከዛ ተመልሳችሁ ደግሞ ጥቃት ፈጻሚው እናንተ ናችሁ ተብላችሁ ተከሳችሁ ስትታሰሩ እንደ ውሻ ስትጣሉ ያለውን ስሜት በጣም ታውቁታላችሁና ያው እኔ ብዙ ጊዜ እሰማለሁ እንደዚህ ከፎቅ ተወረወሩ፣ የፈላ ዘይት ገለበጡባቸው ምናምን ሲባል ስለምሰማ ያ ስጋት እስካሁን በቃ ውስጤ ላይ እንትን አላለብኝም። እና እኔ በጣም ሲከፋኝ የምጽናናበት ምንድን ነው፣ ማታ ላይ ፈጽሞ በቃ ጸሎት ሳላደርስ አላድርም። እና ሲከፋኝም እናቴን በተለይ ሳስታውሳት፣ ያው የእናትን ነገር ታውቁታላችሁ። በተለይ እኔ ታማን የመጣሁት ትቻት የመጣሁትኝ እና የእሷን ነገር ሳስበው በቃ ወዲያው ውዳሴ ማርያም ነው የማነበው። በቃ የሚያጽናናኝ፣ ከሀዘኔ ትንሽ የሚያበረታኝ፣ በቃ ውስጤን ቀለል እንዲያደርገኝ፣ እናቴን ማሰብ ትቼ ቤተሰቦቼን፣ አካባቢውን ምናምን ማሰብ ትቼ ጸሎቴ ላይ የማተኩረው ውዳሴ ማርያም ሳነብ ነውና እመቤቴ ለእኔ በጣም በህይወቴ ላይ ትልቅ ትልቅ እንዲህ ነው ብዬ ልነግራችሁ በማልችለው ደረጃ ህይወቴ ውስጥ ትርጉም አላት። ከልጅነቴም ጀምሮ ያው ማለት አካባቢያችን ላይ እንግዲህ እንደነገርኳችሁ ማጀቴ ከቤታችን በጣም ቅርብ የሆነው መድኃኔዓለም ቤተክርስቲያን ነውና ያው እናቴ እንደነገርኳችሁ ታማሚ ስለነበረች እንዲህ ቀን በቀን ሄዶ የመሳለም ሁኔታ ምናምን አልነበረኝም። ያው ጊዜን የማሳልፈው በቤት ስራ ስለነበር ማለት ነው። ግን አልፎ አልፎ ሄጄ እሳለም ነበረ። ያው የአመት ክብረ በዓል ንግስ ሲሆን ምናምን እሄዳለሁ። ግን በጣም በቃ ይሄ ለቤታችን ቅርብ ስለነበረ የየቀኑ ቅዳሴ ቤታችን ድረስ ይሰማ ነበርና እሱ ትውስታዬ በቃ በጣም ሰላም ይነሳኛል። ምክንያቱም እዚህ እንኳን ቤተክርስቲያን ሄዳችሁ ልታስቀድሱ ክብረ በዓል ልታነግሱ ይቅርና ጸሎቱ እንኳን በቃ እንዲህ በነጻነት የምታደርሱበት ሀገር አይደለችም ሳውዲ። ማታ ከመተኛታችን በፊት ያው እሙም በራሷ ሃይማኖት ጸሎቷን አድርሳ ነው የምትተኛው፣ እኔም እንደዛው ማለት ነው። እንደነገርኳችሁ ውዳሴ ማርያም በቀን ሳላደርስ የተኛሁበትን ቀን አላስታውስም። በዚህ መልኩ ነው እንግዲህ የምናሳልፈው። እሙ እንግዲህ ያው መሄዱ አይቀርም እና እንዳልኳችሁ እሷ ስትሄድ እንዴት ነገሮችን ብቻ እንደምጋፈጥ አላቅም። ያው እንኳን ሄዳብኝ እሷ ራሱ እያለች በጣም እየከበደኝ ነው። ያው ቀኝ እጄ በሏት እንግዲህ እሙ ሁሉንም ነገር እሷ ናት። ብዙዎቹን ማለት ከ100% 80% የምትሰራው እሷ ናት። ያው እኔ የተወሰነውን ከእሷ ጋር ለመሞከር ለመማር ከስሯ ባልለይም ትልቁን ድርሻ የምትወስደው ደግሞ እሷ ናትና ያ ብቻ ዛሬ በጣም ብዙ ነገሮችን እያነሳን አወራን። ማድረግ ያለብኝን እዚህ ሀገር ላይ መጥፋት የሚባለው መታሰብ እንደሌለበት፣ እዚህ ሀገር ላይ የምትሰሩ ሰዎች አጠገባችሁ የለመዳችሁት እንኳን የሀገራችሁ ሰው ይቅርና እንዲህ በቃ ደግ የሚባል የምትኖሩበት ቤተሰብ ውስጥ ያለ ቀርቧችሁ ከዛ ደግሞ የሆነ ሰዓት ላይ ሲለይ ታውቁታላችሁ ያለውን ስሜትና ለእኔ እሞ በጣም በቃ እንግዲህ እንደነገርኳችሁ ነውና ከአቅሜ በላይ እንደሚሆንብኝ ስራው፣ በተለይ ደግሞ የዚህ ወንድምየው ነገር ብቻ ከባድ ነው። በጣም ከፍቶኛል። አይሆኑ የለም እንግዲህ እሞ ሄደችና ቀናት ቀናቱን እየተኩ ይኸው ዛሬ ላይ ደርሻለሁ። እንግዲህ እስካሁን ሰላም ነው። ያው አጋጣሚም ሁሉንም ነገራቶችን ችዬ ስለነበር አስለምዳኝ ስለነበር 3 ወር ማለት በጣም ረጅም ነው እንግዲህና ቋንቋም ብዙም አልተቸገርኩኝም። እንዳልኳችሁ እንግዲህ እሷ ከሄደች በኋላ G+3 ማለት በጣም ሰፊ ቤት ነው፣ ትልቅ ቤት ነው። ግን በቃ ወደዳችሁም ጠላችሁም እያንዳንዱን ቀን ቤቱን ማጽዳት ግዴታዬ ነው። እያንዳንዱን ቀን ማለት ነው። ትላንት ተጸድቷል፣ ዛሬ እንደኛ ሀገር እኛ አሁን ቤት ሳጸዳ የነበረው እኛ ጋር አዲስ ዓመት ሲመጣ ነው በደንብ ተራግፎ መጸዳት ያለበት። እዚህ ሀገር ደግሞ ትላንት ተጸድቷልና ዛሬ ለፍ የሚባል ነገር የለም። ብቻ የፈለገ ቢደክመኝም ያው በቃ እሰራለሁ። ቤትና ምግብ እንግዲህ የማይቀር ነው፣ ሁላችሁም ቤት ያለ ነገር ነው። እኔ ልነግራችሁ የምፈልገው ምንድን ነው፣ ምናልባት እናት ከሁሉም በላይ እናት ትናፍቃለች፣ ቤተሰብ ይናፍቃል፣ ሀገር ይናፍቃችኋል፣ የአካባቢ ማህበረሰብ፣ ወጋችሁ፣ ስርዓታችሁ፣ እያንዳንዱ ነገር ይናፍቃችኋል። እና እንደነገርኳችሁ ያው አባትየው ከስራ ሲመለስ ይመጣና በነጋታው ልጆቹን እንዲሁም ማዳምን ይዞ ነው ወደ መዝናኛ የሚወጡትና ጠዋት ወጥቶ ከዛ ወደ ማታ መግሪብ አዛን ሲል አካባቢ ነው የሚመጡትና ያው ነገ ፈተናዬ ሀ ብሎ የጀመረበት እለት ይቺ ቀን ናት። ምክንያቱም ምንድን ነው እኔ ቆልፌዋለሁ ብዬ ያሰብኩት በር በምን እንደተከፈተለት አላቅም። ብቻ ድንጋጤ ሰውነቴን የሆነ በቃ ውርር ነው ያደረገው። ምክንያቱም አንደኛ ጸሎት የማደርግበትን ሁሉንም ነገር አይቶታል፣ ክፍሉን አይቶታል። እስከ ዛሬ እንግዲህ እኔ የእነሱ እምነት ተከታይ እንደሆንኩኝ ነው የሚያውቁት። እኔ አንድም ቀን እንደዚህ እንዲጠረጠሩ አድርጌ አላቅምና በጣም እኔ እንጃ እኔ በህይወቴ የደነገጥኩበት ቀን እንደሱ ቀን የለም። በጣም የፈራሁት ማለት በቃ ሰውነቴ በቃ እንዴት ልግለጽላችሁ ብቻ እኔነቴን እስኪ ከዳኝ ማለት ነው። በቃ በጣም ነበር የደነገጥኩትኝና ሲሂር ነው የምታመልኪው ምናምን ብሎ በጣም በቃ ተናገረኝ። ሲሂር ማለት በእነሱ ምን መሰላችሁ ይሄ መተት እንደማለት ነው። ለካ እሱ ነው የምታመልኪው ምናምን አለኝ። በጣም በቃ ጮኸብኝና ስትመጣ እነግራታለሁ አይነት ነገር ማለት ነው። እነሱ ይመለሱ ብቻ። ወንድምየው እጅግ በጣም የተረገመ ሰው ነው እና በጣም በቃ ተናገረኝ የዛን ቀንና እስኪመጡ ድረስ በቃ በፍርሃት ማለት ነው እንትን ያልኩትኝና አንዳንዴ ያው በህይወት ላይ ፈተና ማጋጠሙ የማይቀር ነውና ከዚህ ፈተና መዓት ውስጥ ከመከራ ውስጥ ካለሁበት ጭንቅ ውስጥ እንድታስወጣኝ እንድታማልደኝ እመብርሃንን ዘወትር ነበር በጸሎት ምለምናት። እመብርሃን በቃ የስደተኞች እናት የጭንቅ አማላጅቷ ካለሁበት የጭንቀት የመከራ መዓት ውስጥ አንቺ አውጪኝ፣ እንደው ለእኔ ብለሽም ሳይሆን ለምስኪኗ እናቴ ብለሽ ስለወለድሽው ልጅ ስለተንከራተትሽበት ስለተሰደትሽበት እኔ ስደተኛ ልጅሽን አስቢኝ እያልኩኝ በጣም በቃ በእንባ ነበረ እኔ እመብርሃንን የምጠይቃት የነበረው። ስጠብቅ አይናገርም ማለት ነው። ስጠብቅ አይነግራቸውም፣ ስጠብቅ አይነግራቸውም። አደርን ማለት ነው። ከዛ በነጋታውም እንደዚሁ በቃ ሴትዮዋ መታ ታንቀኛለች ብዬ ስጠብቅ ማንም የተናገረኝ የለም። እና ግራ ገባኝ። በቃ ማለት እንደዛ ሲጮህብኝ የነበረው ሰውዬ ሲሄር እያለ ሲሰድበኝ የነበረ ሰውዬ አልተናገርም እና በጣም እጅግ ገርሞኝ በቃ ሲያስፈራራኝ ነው ማለት ነው ብዬ ነበረ የተውኩት ማለት ነው። ከመሽቶ በነጋ ቁጥር እነግራታለሁ ያለበለዚያ አብረሽኝ ተኚ እያለ ለማስፈራራት ነበር ለካ ዝምታውን የመረጠውና በቃ ሰላሜን አሳጣኝ ማለት ነው። ከባድ አይነት ፈተና ነው የሆነብኝ። የቤተሰቤን ህይወት ለመቀየር ስወጣ እኔ እንደዚህ አይነት ነገር በህይወቴ ላይ ያጋጥመኛል ብዬ አላሰብኩም ነበረ። ከፎቅ ላይ ተወረውረኛለች ብዬ ነበር ስጠብቅ የነበረውና 3 4 5 6 ቀናቶች ተቆጠሩ። ምግብ የሚሰራበት kitchen ነበርኩኝና እኔና እሱ ብቻ ነበር ቤት ውስጥ የዋልነው የነበረው እና ወደ kitchen ቀጥ ብሎ መጣ ማለት ነው። በቃ ይሄ እንደለመደው ጾታዊ ትንኮሳ ምናምን ጀመረና ምሰራውን ትቼ እየሮጥኩኝ ወደ ክፍሌ ገብቼ ቆለፍኩ ማለት ነው። እና በጣም በቃ ይጮሃል። መጥቶ በሩን እየደበደበ ይናገረኛል።
ዛሬ በቃ የመጨረሻ ማለት እስካሁንም አዝኜልሽ ነው ዝም ያልኩት የነበረው። እኔ እንደተረዳሁሽ አንቺ ደግሞ ለእኔ የማትረጅኝ አይነት ከሆነ ዛሬ የመጨረሻ ነው እና ደግሞ በሩን በቃ ይሄ ሰብሮ መግባት አቅቶኝ አይደለም አይነት ምናምን ነገር ሲለኝ በጣም ነው የፈራሁት። በቃ ማለት አማራጭ እንደሌለኝ እንግዲህ ወይ ዛሬ ወይ ሬሳ ይወጣል ወይ ደግሞ ከእሱ ጋር የመተኛት ሁለት አጣብቂኝ አይነት ነገሮች ውስጥ ነበር የነበርኩትና ምንም አማራጭ ስለሌለኝ በቃ ቀጥ ብዬ ሄጄ በሩን ከፈትኩለት ማለት ነው። ምክንያቱም ከህይወቴ አይበልጥም፣ ቢያንስ ለእናቴ አይምሮዬንም አካሌንም ሁሉንም ነገር ለእሷ ሰውቼ በህይወቴ ብቆምላት ይሻላል ብዬ ከማሰብ አንጻር ሌላ አማራጭ ስለሌለኝ እንደነገርኳችሁ ፓስፖርት ያለው እነሱ ጋር ነው እና በጣም ታገለኝ። በጣም እየታገለኝ ሼልፉን በእግሬ ነክቼው ነበርና የመብርሃን የእመቤታችን ውዳሴ ማርያሟ መጽሐፍ ከላይ ወርዶ እላዩ ላይ ያረፈ ማለት ነው ጀርባው ላይ እና በጣም እየታገልኩት ስለነበረ የመብርሃን ውዳሴ ማርያም ወርዶ ጀርባው ላይ ነው የተቀመጠው። ከዛ እንግዲህ የመብርሃን ተአምር የተገለጸው ይህ ቀን ነው ማለት ነው።